ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዋ ፕሮግራማችን ሪያዱ ሷሊሂን በኡስታዝ በአሩስ ሼህ አወል ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ የፕሮግራማችን ተከታታዮች ባላችሁበት ሁሉ السلام عليكم ورحمة الله تعالى وبركاته። ኢንሻአላህ የተለመደው ደርሳችን ሪያዱ ሷሊሒን ዛሬም ይቀጥላል። ባለፈው ደርሳችን في باب الإخلاص وإحضار النية አንድ ሐዲስ አይተን ነበር። ዛሬም ከዛው የቀጠለ ሁለተኛውን ሐዲስ እናያለን። የዛሬው ሐዲስ وعن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: يغزو جيش الكعبة، فإذا كانوا ببيداء من الأرض يخسف بأولهم وآخرهم. قالت: قلت يا رسول الله، كيف يخسف بأولهم وآخرهم وفيهم أسواقهم ومن ليس منهم؟ قال: يخسف بأولهم وآخرهم ثم يبعثون على نياتهم. متفق عليه. هذا لفظ البخاري. كأم المؤمنين عائشة رضي الله عنه የነቢይ عليه الصلاة والسلام ባለቤት የሆኑት የሙእሚኖች ሁሉ እናት ይላሉ፣ ነቢያችን عليه الصلاة والسلام አሉ፣ የግዙ ጀይሹን الكعبة፣ ወታደሮች በአኺር ዘማን ካዕባን ለማፍረስ ለውጊያ ይነሳሉ ወይ ደግሞ ይሄዳሉ አሉ። فإذا كانوا ببيداء من الأرض፣ በይዳ የሚባል ቦታ ላይ በደረሱበት ጊዜ يخسف بأولهم وآخرهم፣ እነኚህ ካዕባን ለማፍረስ የሚሄዱትን ወታደሮችን መሬት ታሰምጣቸዋለች። በስተመጀመሪያም በስተመጨረሻ ያሉትም፣ ያኒ ከፊት ለፊት ያሉትንም ከኋላ ያሉትንም መሬት ታሰምጣቸዋለች አሉ። قالت: قلت يا رسول الله، كيف يخسف بأولهم وآخرهم؟ አሉ አይሻ رضي الله عنها፣ ነቢያችን عليه الصلاة والسلام ጠየኳቸው አለች። እንዴት የመጀመሪያቸውና የመጨረሻቸው ሊያልቁ ይችላሉ? በመሬት እንዴት ሊሰምጡ ይችላሉ? وفيهم أسواقهم ومن ليس منهم፣ በእነኚህ ሰዎች ውስጥ ወይ ደግሞ በዚህ ምድር ውስጥ የሚገኙት ገበያተኞች ሊኖሩ ይችላሉ፣ ወይ ከነሱ ጋር ያልመጡ ወይ ደግሞ ከነሱ ጋር የማይሄዱ ሊሆኑ ይችላሉ። እንዴት ነው መጀመሪያቸውና መጨረሻቸውም የሚያልቁት ብዬ ስጠይቃቸው፣ قال: يخسف بأولهم وآخرهم ثم يبعثون على نياتهم። ነቢያችንም ሲመልሱ እንደዚህ አሉ። ከነኚህ እዚህ ምድር ላይ የሚገኙት እዚህ በይዳ የምትባል አካባቢ ላይ ያሉት ሁሉም ከበስተመጀመሪያ ያሉትም በስተመጨረሻ አካባቢ ያሉትም እዚህ ምድር ላይ ያሉት ሁሉ በምድር ይሰምጣሉ ወይ ደግሞ ያልቃሉ ብለው ይመልሳሉ ማለት ነው። ይህንን ሐዲስ በቡኻሪና በሙስሊም የተዘገበው ሲሆን ሸርሑን የዚህ ሐዲስ ሸርሕ ማለት ነው። يقول: يغزو جيش الكعبة. الكعبة هي الكعبة المشرفة، حماها الله وأنقذها من كل شر. هذه الكعبة هي بيت الله بناه إبراهيم وابنه إسماعيل. እንደሚታወቀው ካዕባን የገነቧት የአላህ መልእክተኛ የነበሩት ነቢ ኢብራሂም ዓለይሂ ሰላምና ልጃቸውም እንዲሁም ነቢዩላህ እስማኤል ሲሆኑ፣ وكانا يرفعان القواعد من البيت ويقولان፣ እነኚህ አንቢያዎች እንግዲህ ቤትን በሚገነቡበት ሰዓት ድንጋይን አንስተው አንዱን ድንጋይ አንድ ላይ በሚያስቀምጡበት ሰዓት ይሉ ነበር፣ ጌታችን ሆይ ተቀበል ሚና ኢነከ አንተ ሰሚዑል ዓሊም፣ ይህ ስራችንን ተቀበለን አንተ ሰሚም አዋቂም ነህ ብለው ዱዓ ያደርጉ ነበር አሉ። ታዲያ ይሄንን ካዕባ ይላሉ هذا الكعبة أراد أبرهة أن يغزوه من اليمن። ይህ ሐዲስ ካዕባን ለማፍረስ የሚመጡ በአኺረት ዘማን የሚመጡ ወታደሮች አሉ አለ። እዚህ ጋር ግን የተጠቀሰው ሌላው ምንድነው? ከዚህ በፊት ካዕባን ለማፍረስ ሙከራ እንደተደረገ ለመጥቀስ ማለት ነው። ድሮም ከነቢያችን አለይሂ ሰላቱ ወሰላም መላክ በፊት አብርሃት አልአሽራም የሚባል በየመን አገር ሲያስተዳድር የነበረ የአንድ የሀበሻ ንጉስ ካዕባን ለማፍረስ ሙከራ ማድረጉ ይታወቃል ማለት ነው። فغزاه بجيش عظيم في مقدمه فيل عظيم يريد أن يهدم به الكعبة። ይህ የሀበሻ ንጉስ የተባለው አብርሃ ካዕባን ለማፍረስ በመጣበት ጊዜ ብዙ ወታደሮችን ይዞ መጥቶ ነበር አሉ። ከወታደሮቹ ውስጥም መጀመሪያ አካባቢ ላይ ቅድሚያ ላይ ያሉት ካዕባን ለማፍረስ ማለት ነው ትላልቅ የሆኑ ዝሆኖች ነበሩ አለ። ታዲያ አብርሃ ካዕባን ለማፍረስ ወደ መካ በሚጓዝበት ሰዓት ፈለማ ወሰሉ ኢለል ሚግመስ፣ ሚግመስ የሚባል አካባቢ ወይ ደግሞ ቦታ ላይ ሲደርሱ ማለት ነው። ሚግመስ የሚባለው ቦታ አሉ በይነ ሚና ወልሙዝደሊፋ ይገኛል አሉ። ሚናና ሙዝደሊፋ መሃል ላይ የሚገኝበት ቦታ ነው አሉ። አባ አን የምሺየ ወሐረና፣ ይዞት የመጣው ይህ ትልቁ ዝሆን አልንቀሳቀስም አለ ማለት ነው። እዛው ቦታ ላይ ተንበረከከ። ፈንተሃሩሁ፣ ወደ እንዲነሳ ወይ ደግሞ እንዲሄድ ሰዎቹ ይመቱታል ወይ ደግሞ ይቆጡታል፣ ያናግሩታል፣ ይጮሁበታል። ወላኪን ላ ፋኢዳ፣ ከዛ ቦታ ላይ ንቅንቅ አልላለ። ነገር ግን እነኚህ ሰዎች ይሄንን ዝሆን ፊቱን ወደ የመን ሲያዞሩት ይሮጣል አሉ። እንዲሁም አቅጣጫውን ቀይረው ወደ ሻም አገር ሲያደርጉት ይሮጣል። ወደ ካዕባ ግን ፊቱን ሲያዞሩ አይንቀሳቀስም፣ እንደዛው እንደተንበረከከ ይቆያል ማለት ነው። ታዲያ በዚህ አህዋል ላይ እያሉ አላህ Subhanahu Wa Ta'ala فأرسل الله عليهم طيرا أبابيل والأبابيل الجماعة الكثيرة من الطيور፣ ብዙ ወፎችን አላህ Subhanahu Wa Ta'ala እዛው ቦታ ላይ እያሉ ላከባቸው አሉ። ወኩሉ ጠይሪን يحمل حجرا፣ እነኚህ የተላኩት ወፎች እያንዳንዳቸው ሶስት ሶስት ድንጋይ ተሸክመው ይመጣሉ ማለት ነው። አንዱን ድንጋይ በጥርሱ ሲነክስ ሁለት ሁለቱን ደግሞ አንዱን በአንዱ እጅ አንዱን በአንዱ እጅ ይዞ ይመጣና ثم يرسله على الواحد منهم حتى يضربه من هامته حتى يخرج إلى دبره። በዛ ይዞ በመጣው ድንጋይ ማለት ነው የመጣው ይህንን የመጡት ወፎች እነኚህ ሰዎችን በጭንቅላታቸው ላይ ይለቃሉ ማለት ነው። ይህ የተለቀቀው ድንጋይ በጭንቅላታቸው ገብቶ ከስራቸው ይወጣል። ፈጀዐለሁም ከዐስፊን ማእኩል። ታዲያ አላህ ስለተቆጣቸው እዛ ቦታ ላይ እንደተበላ ጭድ አደረጋቸው አለ። ከአነሁም ዘርዑን አከለትሁ البهائم ወንደረኩ ፊ الأرض ወፊሃ። ታዲያ እነኚህ ሰዎች ግማሾቻቸው እዛው አለቁ፣ ግማሹ ከዛ አካባቢ ሸሽተው ወደ የመን በሚሄዱበት ሰዓት መንገድ ላይ አለቁ። እዛ የመን ደርሰው ከሞቱት ውስጥ አብርሃ ይገኝበታል። ይሄ ንጉስ ማለት ነው። ይህ ማለት ምንድነው? ካዕባን አላህ Subhanahu Wa Ta'ala ከዚህ በፊት ከነቢያችን ሰለላሁ ዐለይሂ ወሰለም መላክ በፊትም እንኳን ካዕባን አላህ ጠብቋት ነበር። አሁንም በአኺረት ዘማን ይሄንን ሐዲስ እንደጠቀስነው ማለት ነው ካዕባን ለማፍረስ በሚመጡበት ሰዓት ምድር ታሰምጣቸዋለች ማለት ነው። ወቀውሉ በዚህ ሐዲስ ውስጥ حتى إذا كانوا ببيضاء من الأرض የተባለው أي بأرض واسعة በጣም ሰፋ ያለች ምድር ላይ በሚደርሱበት ሰዓት አለ خسف الله بأولهم وآخرهم خسفت بهم الأرض وساخوا فيها هم وأسواقهم وكل من معهم ከነሱ ጋር የነበረው ገባተኛ መንገደኛም ሁሉም አንድ ላይ በምድር ሰመጡ ማለት ነው። وفي هذا دليل على أنهم جيش عظيم لأن معهم أسواقهم للبيع والشراء وغير ذلك።
ታዲያ ወፊህም አስዋቁሁም በሚለው አባባል ውስጥ የሚያመላክተው ምንድነው? እነኚህ ካዕባን ለማፍረስ የሚመጡ ወታደሮች በጣም ብዙ መሆናቸውና በውስጣቸው እንዲሁም ነጋዴዎች፣ ዕቃ የሚሸጡ፣ ዕቃ የሚለውጡ፣ የሚቀይሩ እንዳሉበት ያመላክታል ማለት ነው። ፈየክሲፉ ላሁ ቢአወሊሂም ወአኺሪሂም። ታዲያ አላህ እነኚህን ሰዎች ማለት ነው ተከታትለው ነው የሚሄዱት። ከፊት ለፊት ያሉ አሉ ይኖራሉ፣ ከኋላም ቀርተው መጨረሻ ላይ የሚከተሏቸው ሰዎች አሉ። አላህ ሁሉንም በአንድ ላይ ያጠፋቸዋል አሉ። ለማ ቃለ ረሱሉ ሰለላሁ ዐለይሂ ወሰለም ሀዛ፣ ከመጀመሪያ ፊት ለፊትም ያሉ ከኋላ ያሉትም ያልቃሉ ተብለው ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ ወረደ ዐላ ኻጢሪ ዓኢሻ ረዲየላሁ ዐንሃ ሱአል። ይህንን ሐዲስ ስትሰማ የነበረው ኡሙል ሙእሚኒን አይሻ በውስጧ አንድ ነገር ተመላለሰ። ምን የሚል? كيف يخسف بأولهم وآخرهم وفيهم أسواقهم ومن ليس منهم، أي الذين جاءوا للبيع والشراء ليس لهم قصد سيء في غزو الكعبة። በውስጣቸው ካዕባን ለማፍረስ ወይ ደግሞ ከነኚህ ሰዎች ጋር ይሄንን ስራ ይሄንን የካዕባን ማፍረስ ለመሳተፍ ያልመጡ ሰዎች ሊኖሩ ይችላሉ። እንዴት እነኚህ ሰዎችን ከነሱ ጋር ሊቀጡ ይችላሉ የሚለው ነገር በውስጣቸው ጥያቄ ሲፈጠር ነቢያችንም አለይሂ ሰላቱ ወሰላም የተጠየቁትን መልስ ሲሰጡን ብለው ሁሉም ያልቁና ثم يبعثون يوم القيامة على نياتهم፣ ሁሉም يوم القيامة በንያቸው ይቀሰቀሳሉ። كل له ما نوى፣ ሁሉም በነየታው ማለት ነው። هذا فرد من أفراد قول الرسول عليه الصلاة والسلام إنما الأعمال بالنيات وإنما لكل امرئ ما نوى ካልነው ጋር ይመሳሰላል ማለት ነው። እንዲሁም አሉ وفي هذا الحديث عبرة፣ በዚህ አሁን በጠቀስነው ሐዲስ ውስጥ ትልቅ ምክር አለ አሉ። ምን የሚል? أن من شارك أهل الباطل وأهل البغي والعدوان فإنه يكون معهم في العقوبة። አንዳንዴ ሰዎች ጥፋት በሚያጠፉበት ሰዓት ማለት ነው ሙጅሪሞች፣ አጥፊዎች፣ በዳዮች ወይ ደግሞ ወንጀለኞችን ከነሱ ጋር ተቀላቅለን ከነሱ ጋር በምንኖርበት ሰዓት ወይ ደግሞ ከነሱ ጋር በምንሆንበት ሰዓት የአላህ ቅጣት መጥቶ ከነሱ ጋር አንድ ላይ ሊያደባልቀን ይችላል ማለት ነው። እኛ ወንጀለኞች አይደለንም ወይ ደግሞ እኛ ጥፋተኞች ላንሆን እንችላለን። ግን ከነሱ ጋር በመሆናችን ብቻ የአላህ ቁጣ በሚመጣበት ሰዓት ከነሱ ጋር ልንጠቃለል እንችላለን ማለት ነው። العقوبة إذا وقعت تعم ولا تترك أحدا ثم يوم القيامة يبعثون على نياتهم። ቅጣት ከመጣ ታዲያ አንድ ላይ ሊይዝ ይችላል፣ አንድ ላይ ሊያጠፋ ይችላል። ከዛ ሁሉም ግን يوم القيامة በሰራው ወይ ደግሞ በንያው ይጠየቃል ማለት ነው። ለዚህ ነው አላህ واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب፣ ተጠንቀቁ ይላል። አንዳንዴ እነኛ በዳዮችን ሊቀጣ የመጣው ቅጣት ከአላህ ሲመጣ እናንተንም ከነሱ ጋር እንዳያጠቃልላችሁ ወይ ደግሞ በዛ ውስጥ እናንተም እንዳትቀጡ ተጠንቀቁ ይላል። والشاهد من هذا الحديث፣ ታዲያ ከዚህ ሐዲስ ዋናው እኛ የፈለግነው ምንድነው? ባቡ አልኢኽላስ ወንያ ስለሆነ እያወራን ያለነው ثم يبعثون على نياتهم የምትለውን ወስደናል ማለት ነው። የሶስተኛው ሐዲስ وعن عائشة رضي الله عنها قالت قال النبي صلى الله عليه وسلم። ሌላም ይሄ ሶስተኛ ሐዲስ ማለት ነው ከአይሻ የተዘገበ ሲሆን ነቢያችን عليه الصلاة والسلام እንደዚህ አሉ፣ لا هجرة بعد الفتح። መካ ከተከፈተች ደግሞ መካ የሙስሊም አገር ከሆነች በኋላ ሂጅራ የለም ከመካ ማለት ነው። ከመካ ሂጅራ የለም። ወላኪን ጂሃድ ወንያ፣ ነገር ግን ጂሃድ ማድረግ የፈለገ እንዲሁም ጂሃድ ለማድረግ ንያ አለ አሉ። ወማዕና ያኒ የዚህ ትርጉም ማለት ነው ላ ሂጅረተ ሚን መከተ ሊአነሃ ሳረት ዳር ኢስላም ለማለት የተፈለገው ምንድነው? ከመካ ሰዎች ድሮ በዲናቸው በሃይማኖታቸው ሙስሊሞች በመሆናቸው ብቻ ስለሚሰቃዩ ከመካ ይሸሹ ነበር ወይ ደግሞ ሂጅራ ይወጡ ነበር፣ ይሰደዱ ነበር ማለት ነው። ነገር ግን መካ በእስልምና ስር ከገባች በኋላ ከመካ ሂጅራ የለም ማለት ነው። في هذا الحديث نفى الرسول صلى الله عليه وسلم الهجرة بعد الفتح فقال لا هجرة وهذا النفي ليس على عمومه، يعني أن الهجرة لم تبطل بالفتح، فإنه لا تنقطع الهجرة حتى تنقطع التوبة. ሂጅራ የለም ማለት፣ መሰደድ የለም ማለት፣ ጭራሽ መሰደድ አይፈቀድም ማለት አይደለም፣ ወይ ደግሞ አያስፈልግም ማለት አይደለም። የተፈለገው ምንድነው? ከመካ ከተማ ወይ ደግሞ ከመካ አገር አይሰደድም ሰው ማለት ነው። ግን መሰደድ ያለ ነው። ሰዎች በካፊር አገር ውስጥ በሚኖሩበት ሰዓት ዲናቸውን ሃይማኖታቸውን እንደፈለጉ ማንቀሳቀስና እንደፈለጉ መኖር ካልቻሉ ግዳጅ ሊሆን ይችላል መሰደድ ማለት ነው። لأنه الهجرة لا تنقطع الهجرة حتى تنقطع التوبة. ተውባ በር እስከሚዘጋ ድረስ ሂጅራ አይቆምም ማለት ነው። ولا تنقطع التوبة حتى تخرج الشمس من مغربها. የተውባ በርም አይዘጋም ፀሐይ በጠለቀችው ተመልሳ እስክትወጣ ድረስ ማለት ነው። كما جاء ذلك في الحديث عن رسول الله صلى الله عليه وسلم. وفي هذا دليل على أن مكة لن تعود لتكون بلد كفر، بل ستبقى بلاد إسلام إلى أن تقوم الساعة أو إلى أن يشاء الله. ይሄ የሚያመላክተው ምንድነው አሉ? ይሄ ሐዲስ የሚያመላክተው ካሁን በኋላ መካ ወደ ኩፍር አትመለስም ማለት ነው። إلى يوم القيامة። ድሮ እንደሚታወቀው ነቢያችን ዓለይሂ ሰላቱ ወሰላም በሚላኩት በመጀመሪያ አካባቢ ላይ መካ ሲቆጣጠሩ የነበሩ ቁረይሾች ኩፋሮች ነበሩ። ሙስሊሞቹን በጣም ያስቸግሩ ነበር። እንዲሁም ነቢያችንም ዓለይሂ ሰላቱ ወሰላም በጣም አዛ ያደርጓቸው ነበር። በዚህ ምክንያት ነው ሙስሊሞች ሸሽተው እንዲሁም ሁለት ጊዜ ወደ ሐበሻ ሂጅራ፣ ከዛም መጨረሻ ሂጅራቸውን ከመካ ወደ መዲና አድርገው ነቢያችንም ሰሃቦችም መዲና ውስጥ ይኖሩ ነበር። ግን አላህ Subhanahu Wa Ta'ala ከ8 ዓመት በኋላ ወደ መዲና ገብተው እዛ ሀገር ኖረው ከ8 ዓመት በኋላ ነቢያችን ዓለይሂ ሰላቱ ወሰላም رجع إلى مكة بعد 8 سنوات فاتحا مظفرا منصورا صلوات الله وسلامه عليه። አላህ ድል ሰጥቷቸው ወደ መካ ተመልሰው መካን ተቆጣጥረው መካን ወደ ሙስሊም አገር መለሷት። ስለዚህ መካ የሙስሊም አገር ስለሆነች ካሁን በኋላ ወደ ኩፍር አትመለስም የሚል ነው። ግን ሂጅራ አለ፣ ንያም አለ። هذا والله أعلم، وصلى اللهم وسلم على خير خلق محمد وعلى آله وصحبه.
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።